ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ አሁን ከቦሌ ሚካኤል በቀጥታ ወደ ቦሌ ቡልቡላ በመሄድ ቦሌ ቡልቡላ ያለበትን በአሁን ሰዓት ያለበትን ደረጃ፣ አስፋልቱ ምን ያህል አምሮ እንደተጠናቀቀ እና በቀጥታ በአቋራጭ በቦሌ ሚካኤል ዝቅ ብለው ባለው መንገድ በአዲሱ መንገድ እንሄዳለን። ይህንም እንግዲህ ሰፈሩን ለመቃኘት ክፍል አንድ ነው። ውድ ተመልካቾቼ፣ ቦሌ ቡልቡላ በጣም ቅርብ ሰፈር ሆኗል ማለት ነው። በዚህ በአዲሱ አስፋልት ከረጅም አስፋልቱ ሳያልቅ በፊት አስጎብኝቻችሁ ነበረ፣ አንድ ዓመት 2 ዓመት በፊት። አሁን ግን ሁሉ ነገር ተጠናቆ የሚያምረውን ሰፈር ላስጎበኛችሁ አሁን ወደ ሚካኤል ዝቅ ባለው መግቢያ ላይ ይገኛለሁ። እዚህ ጋር መንገድ እየተሰራ ነው። እንደዚህ ከፍ ብሎ የሚያልፍ በቦሌ ሚካኤል ላይ እዚህ ጋር ታጥፈን ወደ ውስጥ እንገባለን። ቦሌ ቡልቡላን እንድትጎበኙ ጋብዛለሁ። ውድ ተመልካቾቼ፣ እንግዲህ ከኤርፖርት ስንመጣ እኔ ከቦሌ ሚካኤል ተመልሼ ነው የገባሁት። ከኤርፖርት ስንመጣ ግን ከቦሌ ሚካኤል ሳንደርስ ነው ይሄ መገንጠያን የምታገኙት ማለት ነው። አሁን በቀጥታ ከዚህ ይጀምራል። ወደ ቦሌ ቡልቡላ እናመራለን። ሰፈሩ እንድታዩት ወደ ውስጥም ገብተን ሰፈሮቹን እየተዟዟርን የምናይበት ነው። ይሄ ክፍል አንድ ነው። መልካም ቆይታ።
ውድ ተመልካቾች አሁን ቦሌ ቡልቡላ መግቢያው ላይ ደርሰናል። ይሄ አካባቢም 93 ማዞሪያ ነው የሚባለው። 93 ቁጥር አውቶቡስ አካባቢ ስለምታዞር ማለት ነው። ስለዚህ በቀጥታ ወደ ቀኝ ታጥፈን ያለውን ሰፈር እናያለን። እየተዟዟርን በተወሰነ መልክ መጠን የምናይ ይሆናል። መልካም ቆይታ። እሺ እንግዲህ ውድ ተመልካቾች አሁን እየሄድን ያለነው በጣም ጭር ባለው ቡልቡላ አቅጣጫ ነው። ደማቁ የቡልቡላ አካባቢ ይሄ አይደለም። በዚህ መስመር ስንወርድ ቀጥታ ወደ ኮንዶሚኒየም 40/60 ኮንዶሚኒየም ወይም ከሳሪስ አቦ መግቢያው ላይ የሚወስደን ይህን መንገድ ተከትለን እንሄዳለን ማለት ነው። ሰፊ ስለሆነ ቦሌ ቡልቡላ በአንድ ክፍልም ስለማያልቅ የዛሬን ክፍል አንድ ብየዋለሁ። መልካም ቆይታ እንዲሆንላችሁ እመኛለሁ። አሁን እንደምትመለከቱት ከፊታችን ያለው ይህ 40/60 ቦሌ ቡልቡላ የሚገኘው ነው። ውድ ተመልካቾች ይሄ ቤት እንግዲህ ለባለ ዕድለኞች ከተሰጠ 2 ዓመት ተኩል በላይ አልፎታል። ነገር ግን እስካሁን አልገቡም። ብዙ የሚቀረው ነገር እንዳለ ሰምቻለሁ። ምክንያቱም ቤቶች ሁሉ እኩል ስላልተሰሩ ሙሉ ለሙሉ የቤቶች አስተዳደር ገንብቶ አጠናቆ አልወጣም። ስለዚህም ባለቤቶች ምንም እንኳን እጣ ደርሷቸው ቢገቡም ማለት ቢረከቡም ውል ቢያደርጉም ቤቱን ተረክበው ግን ለመኖር አልቻሉም። ይሄ ብቻ ሳይሆን ጠቅላላ 40/60 ቤቶች በአሁኑ ሰዓት እንደዛ ናቸው። እንዳውም ይሄም የተሻለ አፈጻጸም አሉት ከሚባለው አንዱ ነው እንጂ መስኮት ያልተገጠመላቸው ውስጥ ብዙ የሚያፈስ ጣራ ያላቸው በጣም ብዙ አይነት ችግር ያለበት በተለያየ ቦታ አለ። ቤቶች አስተዳደር እንግዲህ ኮንትራክተሮቹ ተቆጣጥሮ አሰርቶ ሰዎች እንዲኖሩበት ቢያደርግ ቢያንስ የቤት ኪራይ እንኳን ሊቀረፍ ይችላል። ምክንያቱም ትልቅ አቅርቦት ነው። በዚህ ጉዳይ ላይ እንግዲህ ሌላ ጊዜ እመለስበታለሁ። ዛሬ ቦሌ ቡልቡላ ነው። ይኸው እንግዲህ እዚህ ጋር ከታች የሚመጣው አስፋልት ያለፍኩት ከታች ከሳሪስ አቦ የሚገባ መግቢያው ነው። እዚህ አካባቢ ደግሞ ግራር አካባቢ የሚባለው ቦታ ነው። መድኃኔዓለም ቤተክርስቲያንም አለ እዚህ ጋር በቀኝ በኩል ማለት ነው። ይሄ እንግዲህ መጀመሪያ ቡልቡላ ሲመሰረትም የነበረው አካባቢ ይሄ ነው። ግራሯ ምች ነች፣ ግራሯ ምች ነች። እንደምታያት አስፋልቱ አልቆ አምሮበታል። ደመቅ ያለው አደባባዩ ዋና ቦታው ይሄ ነው። ከዚህ በመቀጠል ግን ብዙ ብዙ ቦታዎች አሉት ቦሌ ቡልቡላ። እስቲ ቀስ እያልን እንጓዛለን እዚህ ጋር እንድታዩት።
እሺ እንግዲህ ውድ ተመልካቾች ቡልቡላ እያያችሁ ትገኛላችሁ። ቡልቡላ ሰፊ ነው። አሁን አልፈን የመጣ ነው 40/60 ነው። ወደፊት ደግሞ 20/80 ኮንዶሚኒየሞች ያሉበት ቦታ ታዩታላችሁ። ብዙ ሪል ስቴቶች አሉ። እነ ሪል ስቴት እና ሌሎችም ብዙ ሪል ስቴቶች እዚህ ቤት እየገነቡ ይገኛሉ። እየተዟዟርን እንግዲህ የምናየው ይሆናል ቡልቡላ። ይሄ ክፍል አንድ ነው። ከተወሰነ ደቂቃ በኋላ የሚጠናቀቅ ይሆናል። አብራችሁን እንግዲህ እስከ መጨረሻው በመቆየት ቡልቡላ ምን ይመስላል የሚለውንም እዚህም ቤት ለመግዛት ካሰባችሁ ሰፈሩን እንደዚህ ማየቱ ይጠቅማችኋል በሚል ነው። አሁን በቀጥታ በዚህ አስፋልት እንወጣለን ወደ ላይ ያለውን ሁኔታ ለመቃኘት ነው ዛሬ ማለት ነው። መልካም ቆይታ። ውድ ተመልካቾች አሁን እንግዲህ ይሄ ማርያም መታጠፊያ የሚባለው አካባቢ፣ ማርያም ሰፈር የሚባለው አካባቢ ደርሰናል። በቀኝ በኩል ነው። እሱን በሌላ ቪዲዮ እናየዋለን። አሁን ቀጥታ ወደ ገባንበት ወደ 93 ማዞሪያ ላይ ወጥተን ቪዲዮአችንን እናጠናቀቅ ይሆናል። አንድ ዙር ነው የዞር ነው ማለት ነው ሰፈሩን። ሌላ ደግሞ ሌላ አቅጣጫ ስላለው እሱን በሚቀጥለው ማቀርብላችሁ ይሆናል። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ።